የዋጋ ጭማሪ መኖሩን ሸማቾችና ነጋዴዎች ገልጸዋል። ለዋጋ ጭማሪው የትራንስፖርትና የመኖ ዋጋ መናር በምክንያትነት ከተነሱ ጉዳዮች መካከል ናቸው። መሐመድ ራህመቶ።
የሸጎሌ የግብይት ማዕከል በአዲስ አበባ ከተማ በስፋት የቁም እንስሳት ግብይት ከሚካሄድባቸው ማዕከላት አንዱ ነው። በማዕከሉ መጪውን የትንሣኤ በዓል ምክንያት በማድረግ ግብይት ሲያከናውኑ ያገኘናቸው ሸማቾች በገበያ ዋጋ ጭማሪ መከሰቱን ተናግረዋል።
አሪፍ ነው፣ ምንም አይልም። ትንሽ ዋጋ ጭማሪ አለ፣ ግን ጥሩ ነው። እንደሚባለው ይሄን ያህል የተጋነነ አይደለም፣ ግን አሪፍ ነው። ዞር ዞር ብለን አይተናል። ጥሩ ነው።
ከባለፈው በጣም ከፍተኛ ጭማሪ ልዩነት አለው። ምንም ያህል የኑሮ ውድነቱ ጫና ቢኖረውም እንደዚህ ይጋነናል ብለን አልጠበቅነው።
ጥሩ ጥሩ ከብቶች እየገቡ ነው። ዋጋችንንም አመዛዝነን ነው ገዝተን እንደምንሄድ ግን ልዩነቱ ይሄን ያህል ነው።
የሸጎሌ የቁም እንስሳት ነጋዴዎችም በዚህ በዓል የዋጋ ጭማሪ መኖሩን ጠቅሰው ለጭማሪው ምክንያት የሆኑ ጉዳዮችንም አንስተዋል።
በሬ ብዙ ነገሮች አሉት። ለምሳሌ ከመኖ፣ የትራንስፖርት ውድነት፣ የነዳጅ መውደድ ራሱ ዋጋውን ትንሽ ይጨምራል ብዬ ነው ገምተው።
አንድ transportation ነው። Transportation እንደምታየው ቀደም ሲል 3000 4000 ብር ይከፈሉ የነበረው ዛሬ እጥፍ ሆኗል። 4000 የነበረው 8000 ብር ሆኗል። 3000 የነበረው 6000 ብር ሆኗል። ሁለተኛው ምክንያት ደግሞ ፋብሪካዎች የመኖ አቅርቦት በከፍተኛ ሁኔታ ጨምረዋል። ገበሬውም ደግሞ ከነሱ ገዝቶ ያን መኖ በሚመገብበት ሰዓት ሂሳቡ ትንሽ ከብቱ ላይ ጨምሮ የመሸጥ ሁኔታ ይታያል። እነዚህ ሁለት ነባራዊ ሁኔታዎች የከብቱን value ም ትንሽ ከፍ አድርጎታል።
ይሁንና የአቅርቦት እጥረት ችግር በገበያው አለመኖሩን ሸማቾችና ነጋዴዎች ገልጸዋል።
አቅርቦቱ ደህና ነው ያሉት ከብቶች። እኛ እንደውም በዚህ አጋጣሚ ጥሩ ከብቶች አሉ። የሚታዩት ከብቶች በሙሉ ጥሩ ናቸው። ግን ዋጋው ግን የሚሞከር አይደለም።
በጣም ብዙ ከብቷል። የተለያዩ ከብቶች ገብተዋል። የሀረር ከብቶች በጣም ብዙ ገብተዋል። አይን ውስጥ የሚገቡ ከብቶች ብዙ ገብተዋል።
አቅርቦት ሁኔታ እንደምታየው ነው። ለበዓሉ ከበቂ በላይ ግቢው ሞልቶ ውጪው እንደምታየው ነው። በጣም ተትረፍርፎ ነው ያለው። ይተርፋል እንጂ ያንሳል የሚል ነገር የለም።
መጪውን የትንሣኤ በዓል ሁሉም የህብረተሰብ ክፍል በመረዳዳትና በመደጋገፍ ማሳለፍ እንደሚገባም በሸጎሌ የቁም እንስሳት ግብይት ማዕከል ያገኘናቸው ገበያተኞች ገልጸውልናል።
ሰው ቅርጫ አድርጎ ለሰው ያከፋፍላል። በግ ገዝቶ ዶሮ ገዝቶ ለሰው ይሰጣል ምናምን። ነጋዴውም ደግሞ ዋጋ ላይ ያለው ነገር ብዙ አይጫንም። ስለዚህ ያለው ነገር በጣም አሪፍ ነው።
ያለው ሰው ቢያንስ ዶሮ እንኳን ከኔ ሻል ካልኩ ለተወሰነ ከኔ በታች ላለው ሰው ዶሮ እንኳን ገዝቼ እንቁላል ገዝቼ ብሰጥ ደስታዬ ወደር የለም። ለምን እኔ ብቻ ብበላ ምንም ትርጉም የለው። ጎረቤቴ ሲደሰት ነው ሁሉም ሀገር ሰላም ስትሆን ሁሉም ተቀማምሶ ቢበላ ነው። እኔ ሙሉ መደባ ገብቼ ብበላ ለእኔም ጥሩ አይሆንም፣ ጎረቤቴ ብዙ ሆነ። ስለዚህ ሁሉም ተዛዝኖ ያላገኘም ነገ እንደሚያገኝ አስቦ ተዛዝነን ተደጋግፈን እኔ ልብስ እኔ ልብስ ተብሎ እቺን በዓል አክብሮ እንደ ድሮ እንደ አባቶቻችን ተፈቃቅረን ብንኖር ደስ ይለኛል እኔ።
በአዲስ አበባ ቄራ የቁም እንስሳት ገበያ ለትንሳኤ በዓል የሚያስፈልጉ የእርድ ሰንጋዎች በቂ አቅርቦት መኖሩን ነጋዴዎችና ሸማቾች ገለጹ። ይሁን እንጂ የዋጋ ጭማሪ ማሳየቱን የተናገሩት ሪፖርተራችን አባዲ ወይናይ አስተያየታቸውን እንደሚከተለው አዘጋጅቶልናል።
ያለው አቅርቦት አለ። አቅርቦቱ አለ ስንል ይሄ ነጋዴው እንትን ነው ገበሬው ያበላው የፉርሽካውና የመኖ ዋጋ በጣም ውድ ከመሆኑ የተነሳ ጭማሪ በጣም አለ። የዘንድሮ ጭማሪ ከፍተኛ ነው። ግን ያው ምክንያቱ ግን ከ source ነው ማለት ከነበረው ድርቅና ካለው የመኖ ውድነት አኳያ የከብቱ ዋጋ ሊጨምር ይችላል። በጣም ውድ ነው። አቅርቦቱ ግን አለ። አቅርቦት ከሁሉም ሀገር መጥቷል። ወቅቱ ላይ የሚደርሱ ከብቶች ደርሰዋል። አሁን የእነዚህ ከብቶች የምታያቸው የአዳማ ከብቶች ናቸው። የሀረር ከብቶችም አሉ፣ የጅሩም በየሀገሩ ያሉት በዚህ ሰዓት የሚደርሱ ከብቶች ሁሉ ደርሰዋል። ያው ያቅማቸውን ያህል እና መጥተዋል።
ያው እንደተወራ አይደለም። መጀመሪያ የነበረው ነገር በጣም ነበር የሚያስፈራው። ግን ዛሬም ከየትም ሀገር ተለቃቅሞ ከብቱ ገብቷል። ጥሩ ነው ያለው ነገር። ያው እንደምታዩት እየተገበያየ ነው ህዝቡ። ጥሩ ነው፣ ምንም አይልም። የውጭው ሰውም ብቅ እያለ እየገዛ እየሄደ ነው። በጣም ተፈርቶ ነበረ መጀመሪያ አካባቢ። ያው እንደምታየው እዚህ ሳይሆን ድረስ እንደምታየው ከብት ብቻ ነው። በጣም ጥሩ ነው ብዬ ነው የማስበው። ይሄ ጭማሪ እንደምታየው በየአመቱ ፋሲካ ሲመጣ ሁሌ ጭማሪ አለ። ያ ነገር ደግሞ መጀመሪያ ደግሞ ያው እንደሚወራ ሌላ ገበያ ምናምን ነገር የሚሰማው ወሬ ትክክል information ኑ ትክክል አልነበረም። አሁን ያው ከአዳማም ከየትም ከጎንደር ተለቃቅሞ ይመጣል። ከብቱ ሲመጣ የመረጋጋት ባህሪ እየታየበት ነው። በጣም ደስ ይላል።
ያው ገበያው ጥሩ ነው፣ በቂ አቅርቦትም አለ። የተሻለ በቂ ነው። በተለያየ አካባቢ እንደዚሁ በቂ ክምችት ስላለ፣ የሸማች ምናምን የሚባለው ስላለ እዚህም ከበቂ በላይ ነው ያለው። ኖሯል ጨምሯል፣ ግን ይሄን የተጋነነም አይደለም። አሁን አንዳንዴ የአፍ ወሬዎች አሉ። ቀድሞ ገበያውን ለመንዛት ትልልቅ ወሬዎች ይወራሉ፣ ግን እንደ ገበያው ውስጥ ገብተን እንደምታየው አይደለም።
በዓሉ ጋር ተያይዞ አቅርቦቱ በጣም ጥሩ ነው። ጥሩ አቅርቦት አለው። በሬዎች አሉ። አቅርቦቱ ጥሩ ነው። መለስተኛም ትልቅም አለ፣ መካከለኛም አለ፣ ትንሽም አለ። At least አቅርቦቱ እንትን ብሎ የተጋነነ ዋጋ የሚቀንስበት መንገድ ቢፈለግ ጥሩ ነው እላለሁ።
ምርቱ በቂ ነው፣ በሬው በቂ ነው። ግን እንዴት ነው፣ አቅም ጉዳይ ነው። በጣም ከፍ ስላለ ብቻ ነው። ከፊቱ ገበያ ላይ አሁን በጣም ከፍ ብሏል እና እንግዲህ እንገዛለን ብለን አስበን ወጥተናል። መቼው ከጊዜ አንጻርም ሳንገዛ አንውልም፣ ሳንገዛ አንገባም መቼው ነው።
በበዓላቱ ወቅት የቁም እንስሳት እርድ ሲከናወን ለቆዳ ጥንቃቄ በማድረግ እየባከነ የሚገኘውን ከፍተኛ ሀብት ማዳን እንደሚገባ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ፋብሪካዎች ቆዳና ሌጦን በቀጥታ የቁም እንስሳት እርድ ከሚያከናውኑ መሰብሰብ እንዲችሉ ያስተላለፈው ውሳኔ በዚህ ረገድ ያለውን ችግር ያቃልላል ተብሏል። መሐመድ ራህመቱ።
ኢትዮጵያ ከፍተኛ የዳልጋ ከብት ሀብት ቢኖራትም በቆዳና ሌጦ ዘርፍ ተጠቃሚ መሆን አልቻለችም። ባለፉት ዓመታት የጥሬ ቆዳ ዋጋ በመቀነሱ ለኢንዱስትሪዎች የሚቀርበውም መጠኑ እንዲቀንስ አድርጓል።
ቀደም ሲል የወጣው አዋጅ ፋብሪካዎች በቀጥታ ከ primary market የሚባል ወይም ከመጀመሪያ የግብይት ደረጃ መግዛት አይችሉም የሚል ነው። ይህ ምንድን ነው? በቆይታ ያመጣው ችግር ፋብሪካዎች በወቅቱ ቆዳውን ማግኘት አይችሉም።
በቅርቡ የንግድና ቀጠናዊ ትስስር ሚኒስቴር ፋብሪካዎች በቀጥታ ቆዳና ሌጦ ከአምራቾች እንዲሰበስቡ ያወጣው መመሪያ በዘርፉ ያለውን ክፍተት እንደሚፈታ የቆዳና ቆዳ ውጤቶች ኢንዱስትሪ የምርምርና ልማት ማዕከል የግብይት ዳይሬክተር አንቲገኝ በላይ ይገልጻሉ።
ፋብሪካዎችም ባላቸው የገንዘብ አቅም ይገዛሉ። At the same time ትልልቅ ነጋዴዎችም ከየአካባቢው ከአምራቹ እየገዙ ማጠራቀም ይችላሉ። Then finally ወደ ቆዳ ፋብሪካዎች ማምጣት ይችላሉ። So ሙሉ የጥሬ ቆዳና ሌጦ የመሰብሰብ አቅምን በከፍተኛ ደረጃ ይጨምረዋል። Price ኡም የተመጣጠነ እንዲሆን ያደርጋል ማለት ነው።
አሁን ላይ ለዘርፉ ትኩረት እየተሰጠ በመሆኑ የሰራዊት ጫማና የተማሪዎች ጫማ በሀገር ውስጥ እንዲመረት በመደረጉ የውጭ ምንዛሬ ማዳን የተቻለ ሲሆን ሕብረተሰቡም ለቆዳና ሌጦ ሀብት ትኩረት እንዲሰጥ ጥሪ ቀርቧል።
ይህ ከፍተኛ የሀገር ሀብት ስለሆነ እያንዳንዱ ህብረተሰብ የምትገኘውን ቆዳ ከአካባቢ ካለ ሰብሳቢ በመስጠት፣ ዋጋ ወጣ አላወጣም ብቻ አይደለም፣ በመስጠት ለሀገር ኢኮኖሚ እድገት ግንዛቤ ፈጥሮ መሰብሰብ እንዳለበት።
ሁለት ነገሮች ናቸው። አንደኛ በእርድ ጊዜ የሚመጣ ግድፈት አለ። ሁለተኛ ደግሞ ከእርድ በኋላ የሚመጣ defect ወይም ደግሞ ግድፈቶች የምንላቸው ነው። አሁን ይሄኛውን ብናይ ይሄኛው ግድፈት የመጣው ማህበረሰቡ ወይም ደግሞ የሚመለከተው አካል በእርድ ጊዜ ጥንቃቄ ባለማድረግ ነው። ይሄኛው ምንድነው? በመጥረቢያ እዚህ ላይ አድርገው ሲተፈትፉት ነው ይሄኛውን ቆዳ ከጥቅም ውጭ ያደረጉት ማለት ነው። በእርድ ወቅት ላይ ስንገፍም ቢሆን ጥንቃቄ ብናደርግ፣ ሁለተኛ ደግሞ በመጥረቢያ ነው ባንከሰክስ አጥንት የመሳሰሉ ነገሮች የተሻለ የሚል ግምት አለኝ። ከዛ በኋላ ደግሞ ልክ እንደታረደ በዛችው ሰዓት ቢቻል በ4 ሰዓት ውስጥ ለሚመለከታቸው ሰዎች ይሄኛውን ጥሬ ቆዳና ሌጦ ማድረስ መቻል አለባቸው። ምክንያቱም 4 ሰዓት ካለፈ በባክቴሪያ የመበላትና የመበስበስ እንደዚሁም ደግሞ ውስጡ ንጥረ ነገሮች አሉ፣ collagen የምንለው ማለት ነው። ልክ ልብስ ድርና ማግ እንደምንለው ነገር እነኛ በባክቴሪያ ይበሉና ቅድም እንዳየናቸው ነገሩ ቆዳ ወንፊት ይሆናል። ልክ ሄዶ ሄዶ ኬሚካል ገብቶ final ስንደርስ ቆዳው ከጥቅም ውጭ ይሆናል ማለት ነው።
በአሁኑ ወቅት በኢትዮጵያ የቆዳ ፋብሪካዎችን ሳይጨምር በዘርፉ የተሰማሩ 700 አነስተኛና መካከለኛ ኢንተርፕራይዞች ያሉ ሲሆን ከ25 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ፈጥሯል።
የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።